ሰላም ሰላም፣ ውድና እየተከበራችሁ የአሙ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬ የምሰራው ቀልጠፍ ያለች ቁርስ ናት። ተከታተሉኝ። የሚያስፈልገኝ ግብአቶች እዚህ ጋር ድንች አለኝ፣ እንቁላል አለኝ፣ አረንጓዴ ቃሪያ አለኝ። እዚህ ጋር አረንጓዴ ቃሪያ የሚያቃጥለዋ ከፈለጋችሁ ጨምሩ፣ ያው እንደየፍላጎታችሁ ነው። ቲማቲም አለኝ፣ ባሮ ሽንኩርት አለኝ፣ parsley። ሁሉንም በአንድ አይነት ቅርጽ ነው መክተፍ ያለብን። ያው አናወፍራቸውም። ድንቹን በተመሳሳይ እና እዚህ ጋር ጨው አለኝ፣ black pepper አለኝ፣ ዘይት፣ mozzarella cheese። አጠር ቀልጠፍ ያለች ቁርስ ናት። ሁላችሁም በየቤታችሁ ሰርታችሁት እንድትሞክሩት ተከታተሉኝ። እዚህ ጋር ደግሞ ሁለት አይነት መጥበሻ ያስፈልገኛል። ቪዲዮ ለማሳጠር ብዬ ነው። ያው መጀመሪያ አጥቤ ከታትፌ ጠበቅኳችሁ፣ ቪዲዮአችን እንዳይረዝም ብዬ ነው። ተከታተሉ። ሁላችሁም በየቤታችሁ ሰርታችሁ ትሞክሩት። በጣም ቀላል ነው የእውነት በጣም ይጣፍጣል። ደግሞ ታዩታላችሁ እንዴት እንደሆነ ተከታተሉ። እዚህ ጋር ዘይቴን ጥጄዋለሁ። መሞቅ አለበት ዘይቱ በደንብ ድንቹ እንድጠብሰው ማለት ነው። ሞቅ ማለት አለበት ዘይቱ። ዘይታችን ሞቀዋል። እስቲ አንድ ድንች ጨምሬ ልያው መሞቁን አለመሞቁን። ሞቆልኛል። እዚህ ጋር ድንቹ ስንጨምረው ውሃው በደንብ መንጠፈፍ አለበት። ውሃ ካለበት ጥሩ አይደለም። አይናችን ላይ ዘይቱ ይወጣል፣ ፊታችን ላይ በጣም መጠንቀቅ አለብን። በተለይ ዘይትና ውሃ ሲጋጭ በጣም መጥፎ ነው እና በጣም መጠንቀቅ አለብን። እንደዚህ ዘይት እንትን ስንል፣ ድንች ስንጠብስ፣ በቃ የሚጠባበሱ ነገሮች ስንጠብስ በጣም መጠንቀቅ አለብን። ጠባቂያችን ፈጣሪ ነው፣ ግን እኛም መጠንቀቅ አለብን። ውሃው በደንብ መድረቅ አለበት፣ የድንቹ ውሃ። እንቁላላችን ያው እንቁላሉን ሰብሬ ሳህን ውስጥ አስገብቼዋለሁ። ያው መጠኑ እንደየፍላጎታችን ነው፣ እንደየቤታችን ነው እና ጨውና black pepper ጨምሬ በደንብ ለውሰዋለሁ እንቁላሉ። ግማሽ የሻይ ማንኪያ ጨውና ግማሽ የሻይ ማንኪያ black pepper ጨምሬያለሁ እና በደንብ ቀላቅለዋለሁ እንቁላሉ። ሁሉም ነገር መጠኑ ያው እንደየቤታችን ነው። ማብዛትም መጨመርም እንችላለን። በደንብ እንቀላቅለዋለን። ድንቻችን ማየት አለብን እንዳያርብን።
Black pepper ከሌለን ደግሞ ይህን ከሙን መጨመር እንችላለን። እንቁላል ላይ ያጣፍጠዋል ይህ ከሙን። በነገራችን ላይ ይህ ከሙን እኔ ምንም ልስራ እጨምራለሁ፣ በጣም እወደዋለሁ ከሙን powder። ይህንን ማለት ነው በጣም ነው ምግብ የሚያጣፍጠው፣ ሳናበዛ በትንሹ። በየሱፐር ማርኬቱ አለ እና እንቁላል ላይ ብንጨምር ያጣፍጠዋል እንጂ አይጎዳውም። Black pepper ከሌለን ይሄን እንጨምር። ትንሽ ይቀረዋል። ደረቅ እስኪል ድረስ እንጠብቀዋለን። ድንቻችን አልቋል። ያው ደረቅ ብሏል። ይህን ይመስላል እና ሁሉንም እዚህ ላይ እንደባልቃቸዋለን። እነኚህ ግብአቶች ሁሉንም ማለት ነው። ቲማቲም አለ፣ ቃሪያ፣ ቢጫ ቃሪያ፣ ባሮ ሽንኩርት፣ parsley እና ድንች ሁሉንም የጠበስኩት ድንችም ሁሉንም እዚህ ጋር ከእንቁላሉ ጋር አብሬ እቀላቅለዋለሁ በደንብ። ሁሉንም አንድ ላይ ደባለቅኳቸው። ያው መደበላለቅ አለበት ሁሉንም። እዚህ ጋር በቀጭኑ ጋዜን ለኩሼዋለሁ። መጥበሻ አለኝ። ሞቅ ማለት አለበት። ትንሽዬ ዘይት ቀብቼዋለሁ። ሞቅ ይበልልኝ። ይህንን ሁሉንም በደንብ መቀላቀል አለብን። ቀላቅዬ ጨርሻለሁ። በደንብ መቀላቀል አለብን እንቁላሉና አትክልቶቹ። ይህን ይመስላል። እስከ መጨረሻ ተከታተሉ ውዶቼ። ከደን እናደርገዋለን። Mozzarella cheese ኡ ከላይ ሳናበዛ ትንሽ ነስነስ እናደርግበታለን። ትንሽ ይቀረዋል። ይህን ይመስላል ውዶቼ።
ይህን ይመስላል ቁርሳችን። የዛሬ ቁርስ ይህን ይመስል ነበር ውዶቼ። ሁላችሁም በየቤታችሁ ሰርታችሁ ትሞክሩ። ቀላል ነገር ነው። በቀላል ነገር ነው የሰራሁት። በጣም ነው የሚጣፍጠው። ሰርታችሁ ትሞክሩት ሁላችሁም በየቤታችሁ። በዳቦ ከፈለግን በዳቦ፣ ሻይ ያስፈልገናል። ኔስካፌ እንዴት እንደምሰራ አሳያችኋለሁ ውዶቼ፣ ተከታተሉኝ። በነገራችን ላይ እኔ ኔስካፌ በጣም እወዳለሁ። እንግዲህ የቡና አፍቃሪ ነኝ። ቡና በጣም እወዳለሁ እና እንዴት እንደምሰራ ተከታተሉኝ፣ ትወዱታላችሁ። እዚህ ላይ ሃይላንዱ ላይ አንድ ማንኪያ ስኳር ጨምራለሁ። 2 ማንኪያ ኔስካፌ ጨምራለሁ። እናንተ እንደየፍላጎታችሁ 2 ማንኪያ ስኳር መጨመር ትችላላችሁ። 2 ማንኪያ ኔስካፌ መጨመር ትችላላችሁ፣ እንደየፍላጎታችሁ። ኔስካፌውም ስኳሩም አንድ ላይ ሃይላንዱ ላይ ጨምሬያቸዋለሁ። ከዛ ለብ ያለ ወተት ነው የምጨምርበት ውስጡ። በቀላሉ ማኪያቶ ሰራውኝ ማለት ነው። ሁላችሁም ሰርታችሁ ሞክሩት፣ ትወዱታላችሁ። ይህን የመሰለ ማኪያቶ ሰርቻለሁ።